አብሮነት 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 አብሮነት።
የህፃኗ የቀብር ስነ ስርዓት ተፈጸመ። ትላንት በህፃን ኖላዊት ሞት ምክንያት ፍትህ ሲጠይቁ በጸጥታ ኃይል ከተገደሉ መካከል የወጣት ፍቃዱ ምህረት የቀብር ስነ ስርዓት በጎንደር ደብረ ብርሃን ስላሴ ተፈጽሟል። የጸጥታ ኃይሎች ህዝብን ማረጋጋትና ከህዝብ ጋር አብሮ ከመሆን ይልቅ ህዝብ ላይ መተኮሳቸው አስነዋሪና አሳፋሪ ተግባር ፈጽመዋል። በጣም ያሳዝናል። ትናንትና በህፃኗ ፍትህ ለህፃኗ ብለው በወጡ ወጣቶች ላይ የጸጥታ ኃይሎች በተኮሱት እንደምትመለከቱት ፎቶ ላይ ማለት ነው። ከዚህ ከላይ ያለው አንድ ወጣት ዛሬ ከህፃኗ ጋር የቀብር ስነ ስርዓት ተፈጽሟል ማለት ነው። እጅግ በጣም ያሳዝናል። ሌሎችም አሉ። በሰዓቱ በትናንትናው ዕለት የሞቱ ብቻ ወዲያው ነፍሳቸው የወጣ ሶስት ወጣቶች ሞተዋል። ብዙ ደግሞ የቆሰሉ አሉ ማለት ነው። እጅግ በጣም ያሳዝናል። የኛ ሀገር ፖሊሶች እንዲህ ናቸው። በቃ ሰው ሰላማዊ ሰልፍ ሲወጣ ፍትህ ብሎ ሲወጣ፣ እነሱ ግን ህዝብን ከማረጋጋት ይልቅ ህዝብን ከህዝብ ጋር ጎን ከመቆም ይልቅ በቃ በተኩስ እንደዚህ ንጹሐንን መግደል ያሻቸዋል ማለት ነውና እጅግ በጣም ያሳዝናል። ፍትህ ለህጻናት፣ ፍትህ ለህጻናት። የምር ህጻናቶች በግፍ እያለቁ ነው። በባህር ዳር ትናንትና በወጣ የሆነ መረጃ በባህር ዳር ብቻ 21 ህጻናቶች አሁን መታፈናቸውና እንደዚህ በአጋቾች ስር እንደሆኑ የወጣ መረጃ አለ። ወደ እናንተ የምናቀርበው ይሆናል እና ይሄን ነገር ከዚህ ድርጊት ህጻናቶች፣ ምንም የማያውቁ ህጻናቶች ለፖለቲካ ማረማመጃ ማድረግ በጣም እጅግ ያሳዝናል። እነዚህ ደግሞ ከላይ ከፎቶ የምትመለከቷቸው እናትና ልጅ እንደዚሁ በግፍ የተገደሉ ናቸው። ከሰሞኑ በጎንደር እናትና ልጆች በታጣቂ ኃይሎች ገብተው በሌሊት በተኙበት በመተኮስ የገደሏቸው ናቸው። አንዳንዶች አላችሁ የምትሳለቁ፣ በሆነው ነገር በሰው ሞት የምትሳለቁ አላችሁ። የእውነት እናንተ ሰው ለመባል ትንሽ ይከብዳል ማለት ነው። ሀቂቃ ቤታችሁ ሞትን እንደዚህ በሰው ላይ እንደዚህ ማላገጥን፣ በሰው ላይ የሰውን ሞት እንደዚህ በማራከስ የተጠመዳችሁ ማለት ነው። ቤታችሁ ሞት ቤታችሁ እያንዳንዳችሁን ቤት ሲያንኳኳ የዛን ጊዜ ህመሙ ይሰማችኋል ማለት ነው። ምን ይመስላችኋል? እስኪ የእናንተን ህፃን ወይም የእናንተን ልጃችሁን ወይንም ታናሽ እህታችሁን እንደዚህ ልክ በዚች ህፃን መልኩ አግተው ለዛውም ደግሞ ብሩን ተቀብለው፣ ብሩን ከተቀበሉ በኋላ 300,000 ብር ተቀብለው ሲያበቁ እህታችሁን ወይንም ልጃችሁን ገለው በራችሁ ላይ ቢጥሉባችሁ ምን ያክል ስሜት ነው? ምን ያህል ምንድን ነው የሚሰማችሁ? ይሄን ነው ብላችሁ ማሰብ ያለባችሁ እንጂ ግዴታ እኮ ይሄ የሆነው ነገር በእናንተ ጫማ በእናንተ ቤት ገብቶ እናንተ ጫማ ስር እስከሚወድቅ ድረስ አትጠብቁ እንዴ። እስኪ በእኛ ቢሆን ኖሮ ምናምን ብላችሁ እንጂ ዝም ብላችሁ
አላችሁ። አንዳንድ ጊዜ የሆነ ለምንድን ነው የሆነ እንደዚህ ቦታ ጎንደር የሆነ ነገር ወይንም አማራ ክልል የሆነ ነገር ኮሽ ሲል ሩጣችሁ የምታያይዙት ከሃይማኖት ጋር ነው። ከሃይማኖት ጋር ምንም የሚያያይዘው ነገር የለም። እንዴ ይቺ ህጻን ልጅ ያይታችኋታል። ገና የ3 አመት፣ 3 አመት እንኳን በደንብ ያልሞላት ህጻን ልጅ ተገላ ስትገኝ መቼስ ምንድን ነው ያኔ ሰው ይሄ እኮ ሰው መሆን ራሱ በቂ ብቻ እኮ ነው እንዴ። አሁን ይሄ ከሃይማኖት ጋር የሚያያይዘው ምንም ነገር የለም። እንዴ ሲጀመር አሁን ሰሞኑን የሄቫን ጉዳይ አይታችኋል። እንደዛ በአሰቃቂ አሁን ተሄቫ በኋላ እንኳን ራሱ ብዙ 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 ህጻናቶች እየተገደሉ፣ ብዙ ህጻናቶች እየወጡ ነው። ስለዚህ ግዴታ በእነሱ ግዴታ የሆነ ሃይማኖት መኖር የለበትም። ለዚህ ፍትህ ብሎ ተገዳይ ምንድነው ተበዳይ ጎን መቆም ወይም ደግሞ ግፍ ከደረሰባቸው ሰዎች ጋር መቆም ግዴታ ሃይማኖተኛ መሆን አያስፈልግም። ግዴታ ደግሞ ከእናንተ ቤተሰብ ይሄ ነገር ሊፈጸምባችሁ መሆን የለበትም። ሲቀጥል ደግሞ ከፋኖ ጋር የምታያይዙት አላችሁ። በአማራ ክልል ኮሽ ሲል በቃ ፋኖ ነው፣ ፋኖ ነው። እንዴ ፋኖ ብቻ እንዴ? በፋኖ ስም አስለን ሲጀመር ፋኖ ህጻናትን አያርድም። ሲጀመር ፋኖ እናቶችን እንደዚህ በምትመለከቱት መልኩ እናቶችን ደፍሮ አይገልም። ፋኖ እንደዚህ አያደርግም። ግን በፋኖ ስም የሚነገድ ንግድ አለ። ያን ነው እንጂ መቃወም ያለባችሁ። ግዴታ የሆነ ነገር ኮሽ ሲል ፋኖ ነው፣ ፋኖ ነው ዋ።
በፎቶ የምትመለከቱት ጨቅላ አረመኔ ደግሞ ከአጋቾች ጋር የሚተባበር ፖሊስ ነው። እሱም በስራው ውስጥ አለበት። እንደዚሁም ህጻናቶችን ወይንም ደግሞ የአማራ ባለሀብቶችን በሙሉ እያገተ ገንዘባቸውን፣ ባንካቸው ውስጥ ያለውን ገንዘባቸውን ወደ እነሱ ከማስተላለፉ በኋላ ከገንዘባቸውም ሳያደርጓቸው ህይወታቸውንም ያሳጧቸዋል ማለት ነው። እና ይሄ አንዱ እንደሆነ በቁጥጥር ስር እንደዋለ የሆነ የወጣ መረጃ አለ። አፈሪ ብላ እውነት እሱ እንደዚህ ከሆነ በጣም ያሳዝናል። እስኪ አንድ የወጣ መረጃ አለ። እሱ ምንድነው የሚል እንደሚል አብረን የምናየው ይሆናል። የአማራ ክልል ፖሊስ ከፍተኛ ደህንነት ሰራተኛ በእገታ፣ በሰው መግደልና ባለሀብቶችን አስገድዶ ገንዘብ በመቀበል እጅ ከፈንጅ ተይዞ በአገዛዙ በቁጥጥር ስር ውሏል። እንግዲህ ተመልከቱ። የአማራ ክልል ፖሊስ ከፍተኛ ደህንነት፣ ከፍተኛ ደህንነት የሚለውን አስምሩበት። ከፍተኛ ደህንነት ሰራተኛ በእገታ፣ በሰው መግደልና ባለሀብቶችን አስገድዶ ገንዘብ በመቀበል እጅ ከፈንጅ ተይዞ በአገዛዙ በቁጥጥር ስር ውሏል። ኮማንደር ታደለ ዮሐንስ ከሌሎች የጸጥታ ሰራተኞችን ነን በሚሉ የብአዴን እና የመከላከያ ደህንነቶች በተለይ ኮሎኔል ነው ቶሬ ጋር በመሆን በርካታ የአማራ ባለሀብቶች እያፈኑ ገንዘብ በመቀበል ሲረሽኑና ደብዛ ሲያጠፉ መክረማቸውን በተደጋጋሚ ስንጽፍ ከርመናል። ሰሞኑን ስለዚህ አፈናና ዘረፋ ኃይል የደረሰ መረጃ ደግሞ አስደንጋጭ ነው። በአካውንታቸው በርካታ ገንዘብ ያላቸው የአማራ ባለሀብቶች ሰባት ባለሀብቶች የአማራ ሰባት ባለሀብቶች ገንዘቡን ወደ ዘራፊው ቡድን transfer ካደረጉ በኋላ፣ እንዲያደርጉ ካስገደዷቸው በኋላ፣ ከዛም በኋላ ተገለዋል ይላል ማለት ነው። እና ይህ ነው እንግዲህ ፋኖ ነው ገዳይ፣ ፋኖ ነው የምትሉት ይኸው እየወጣ ነው መረጃው ማለት ነው። እና የፋኖን ስም ዝም ብላችሁ ባታጠላሹት ባይነኝ። Share, share, share አድርጉት። ሰላም አለይኩም።